طيب جزاكم الله خيرا بارك الله فيكم። የቀንድ አውጣ ቅባትን አስመልክቶ ስላለ ሁኔታ ነው ጥያቄ የመጣው ማለት ነው። ቀንድ አውጣን አስመልክቶ ሲጀመር ያው አረበኛ ቋንቋ ሂልዙን ይሉታል። ሂልዞን እንዴት ነው እሱ ይበላል አይበላም በሚለው ብናይ أما بخصوص حكم أكل الحلزون ቀንድ አውጣን መብላት እንዴት ነው ሲባል ያው ሁለት አይነት ነው ሂልዞን፣ بحري አለ፣ بري አለ። فالبري منها يدخل في حكم أكل الحشرات ይላሉ። وقد ذهب إلى تحريمها جمهور العلماء። ሂልዞን አይበላም حشرات ነው፣ የ حشرات حكم አለው ቀንድ አውጣ ማለት ነው ሂልዞን ማለት። አልኢማሙ ነወዊ رحمه الله አልመጅሙዕ በመባል የሚታወቀው ኪታባቸው ላይ 16 9 ላይ 16ኛ ጥራዝ 9 ሶፍሃ ላይ مذهب العلماء في حشرات الأرض مذهبنا أنه حرام وبه قال أبو حنيفة وأحمد وداود وقال مالك ኢማም ማሊክ ግን ሐላል ነው ይላሉ። ኢብኑ ሐዝም رحمه الله ولا يحل أكل الحلزون ይላሉ። ቀንድ አውጣ መብላት አይፈቀድም ይላሉ ኢብኑ ሐዝም። ባይሆን البري ነው የብሳዊ የሆነውን ባህር ላይ ያለው ይቻላል። ولا شيء من الحشرات كلها كالوزغ ይላሉ። ለምሳሌ የሀቡር ቃቅላ ወይም እንጋግራ የሚባል፣ ኸናፊስ የሌሊት ወፍ የሚባል፣ نمل ጉንዳል ወይም ጭጫን እንበል ወይ ትንኩሽት፣ نحل ንብ፣ ذباب ዝንብ እና دود كله إلى آخره እነዚህ ኩላ እንደ ቅማል፣ براغيث፣ ቁንጫ፣ በቅ፣ ትኋን፣ بعوضة ትንኝ كل ما كان من أنواعها حرمت عليكم إلى آخره الميتة والموقوذة إلا ما ذكيتم። وقد صح البرهان على أن الذكاة في المقدور عليه ነው لا تكون إلا في الحلق የሚቻል ነገር ላይ ጉሮሮ ላይ ነው ወይ ልብ ላይ። ይሄ ለማረድ የማይቻል የሆነ ነገር فلا سبيل إلى أكله ይላሉ። ምን ላይ ይታረድ ያለ ይሄ ሒልዙን የሚባለው فهو حرام لامتناع أكله إلا ميتة غير مذكاة ይላሉ። ይኸው ሙሐላ ኢብኑ ሐዝም ኪታብ ላይ ነው። ማሊክያ ዘብህ መስፈርት አይደለም ما ليس له دم سائل ይላሉ። بل جعلوه كحكم الجراد ፈሳሽ ደም ስለሌለው እንደ አንበጣ ነው ይበላል አሉ። አንበጣ እንደሚበላ ይበላል አሉ። ኢማም ማሊክ يكون في المغرب يقال له الحلزون يكون في الصحاري يتعلق بالشجر أيؤكل ቀንድ አውጣ ይበላሉ ሲባላቸው أراه مثل الجراد ብለው ተናግረዋል። የአንበጣ حكم ይኖረዋል የሚል ይኖረኛል አሉ። طيب ግን ባይሆን በህይወት ደርሰውበት እንትን ሲባል ነው። وما وجد ميتا منه ميتا فلا يؤكل ይላሉ። ሙንተቃ ሸርሕ ልሙወጣ لابن الوليد الباجي رحمه الله إذا ثبت ذلك فحكم الحلزون حكم الجراد ነው ይላሉ። ማሊክ زكاته بالسلك بغرز بالشوك والإبر حتى يموت من ذلك ይላሉ። يسمي الله عند ذلك كما يسمي عند قطف رؤوس الجراد ይላሉ። ያው እንግዲህ ከዚህ የምንረዳው ከፊሎቹ ይበላል ከፊሎቹ አይበላም የሚለውን አዝማሚያ ነው የምናየው። جمهور العلماء አይበላም ይላሉ። ሂልዞን ቀንድ አውጣ፣ ከፊሎቹ እንዲያንበጣ ነው ሁክሙና ይበላል ይላሉ። على كل حال ዑለሞች መካከል ሰፋ ያለ ንግ ያለ ጭቅጭቅ አለ። ሂልዞንን አስመልክቶ ቀንድ አውጣን አስመልክቶ ማለት ነው። إذن ይበላል አይበላም ብለው እንደተጨቃጨቁ ሁላ የማየት የፈለገ ሰው ኪታባ ያለሁ ብሎ ታሰበ አልሙሐላ ኢብን ሐዝምን ሙደወና እና መሳሰል ኪታቦችን ያው ማየት كذلك المنتقى شرح الموطأ لأبي الوليد الباجي ማየት ይቻላል። ስለዚህ ይበላል ላይበላም ኺላፍ ከሆነ አይበላም በሚሉ ዑለሞች ከህርን ቅባቱም አይቻልም ማለት ነው። አይ የአንበጣ አህካም ነው ያለው ይበላል ያሉ ሰዎች ከሆኑ ደግሞ ቅባቱም ይቻላል ማለት ነው ባጭሩ። ኢዘን እሱ ተሐሸራት ነው ወይም ከሐራም ከሆኑ ሐሸራቶች ከማይፈቀዱ ነው የሚመደበው። ጅምሁሩል ዑለማ አይቻልም ብለዋል። በነዛ ሰህርን አይቻልም ማለት ነው። አይ አይደለም፣ እሱ ከጀራድ ነው እንዳንበጣ ነው ሁክሙ ያለው፣ አንበጣ እንደሚቻል ይቻላል የሚሉ ሰዎች ቅባቱም ይቻላል ማለት ነው ባጭሩ። የተረዳችው መሰለኝ። በነገራችን ላይ ያው ይሄን ሂልዞን የሚባለውን ወይም ቀንድ አውጣ የሚባለውን እኔ በአካል ስለማውቀው መሬት ላይ ሲሄድ እየለገገ ነው የሚሄደው። ቅባት ነገር አለው። ቅባቱን ራሱ ስነካው ከአነሁ ራሱን ይመስላል። ስለዚህ በተረፈ ደግሞ አምራቾቹ እንዴት ነው ቅባቱን እንትን የሚሉት? ሳይሞከረው ላይ እንደዚህ እየለገገ ከሚሄደው ከዛ ነው ወይም ገለው ስጋውን እና እንትኑን ተንትኑ ነው የሚሰሩት የሚለውን ለማወቅ ያ ቢታወቅ የቀለለ ይመስለኛል። ምክንያቱም አይቻልም እሱም መብላት ተሐሸራት ነው በሚሉ ተበርካቶች ዑለሞች ይዘን አይ ከስጋው ነው የሚያዘው እንትን የሚባለው ሳይታልታረደ በክት ነው ተሚሉት ተያዝን ምን ሊሆን ነው? ከሐሸራት ነው ከተባለ ሐሸራት ሐሸራት ነው አይበላም ነው። አይደለም ከታረደ ይበላል ካልታረደ አይበላም የሚሉም አሉ። ከነዛ ከሆነ ደግሞ ከታረደ ይበላለታል ቢስሚላህ ከተባለ ካልታረደ አይበላም። አይደለም እንደ አንበጣ ነው ሁክሙ አንበጣ እንደሚበላ ይበላል ከተባለም ደግሞ ተስጋውም ቢሆን ቅባቱ የተሰራው ይቻላል የሚለው ጋር እንሄዳለን ማለት ነው። ባጭሩ ተፍሲልየን ዝርዝር ባለ ሁኔታ ከዑለሞች ይህ አይነት አመነጫጭ ስለመጣ ለዛ ነው።